ውድ ኢትዮጵያውያን ደህና ናችሁ? ደህና ነኝ። ወደ ገበያ እየሄድኩኝ እንዲያው ይኸውላችሁ ዝንጥ ብያለሁ። ተባለ እስከማሰፋ አንዲት እህት ያምጥታልኝ ቲሸርትና ጃኬት ነው። ያምራን አይደለም? እየሄድኩ ነው። ተባላይን ሳሰፋ ደግሞ አሳያችኋለሁ። አዲስ ፋሽን መጥቷን ተብሏል። ሜትር 25 ብር ነው ብለዋል። እንግዲህ አንዲት ጥቦቴን ይዤ እየሄድኩ ነው ሽጬ ተባለ ላሰፋ። ጥቦቲቱ ትንሽ ብታወጣልኝ ተባላይን አሰፍቼ እስከ ማሰፊያ ይችልልሻን ብለውኛል። ነገ አሰፍቼ አሳያችኋለሁ። አሳስፍ የሚባል መጥቷን ብለዋል። ግን እንዲሆን ግን እኮ ላሳስፍ አልሆንም። አሳስፍ የት የሚባለው ልብስ ላይ እኔ አልሆንም። ትንሽ ሀያዎቹ ልፍ እርግጥ ስላረኩኝ አይሄድልሽም ብለውኛል። እኔ ግን እለብሳለሁ፣ መብቴ ነው። እንዲህ ለማን ብዬ ፋሽን ሲመጣማ ልብስ ነው። እንደው ነው። ለማንኛውም እንደምን ዋላችሁ? እንዲያው ዛሬ ላመሰግን ነው የመጣሁት። እንገራችሁ እንዲያው ግብጦይና ኢትዮጵያውያን መስር ሱዳኒ ወይ ሰሞኑን ግብ ግብ ተያይዘ ነው። ግብ ግብ በቃ ግብ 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 ግቡ ግን የስድብ ነው፣ የስድብ ነው ማለት ነው። ይመጣሉ መስሪዎቹ፣ እናንተ ሸቃሎይ፣ እናንተ ሰራተኛ። አይ ግን እኮ ወላሂ ላዝም ሰራተኛ ብሎ ሲሳደቡ ወላሂ ላዝም እኔ እድል የሆነ ደግሞ እንደምጠላቸው እነሱ ቤት ነው የምገባው። በቃ እነሱ እኔ ሰራተኛ ሆኜ ሲያሰሩኝ ይገርመኛል፣ በጣም ይደንቀኛል በእውነት። እንደው ምን ሆነን ነው እኛ ወርቅ ላይ ተቀምጠን እኮ ነው ማቅለጥና መስራት አቅቶን እኔ አሁን መጥቻ እናንተ ቤት የምሰራው ዝም ብዬ ዝም ብዬ እንደ ሙዚየም ነው የማያቸው። ጠይም መዲያም እያልኩ ዝም ብዬ አያቸዋለሁ ማለት ነው። እና ዙሮ ዙሮ ደግሞ በሸቃላነታችን ስድብ መጡ ማለት ነው። አሁን ያቺ የሆነ ብዙዎቹ ተሰዳደቡ፣ ብዙዎቹ የሆነ ያው ምንድን ነው የሚባለው በቃ እንዲህ ወገብ ይዞ አንቺ ምናምን አንቺ ምናምን ላይ ተሰዳደቡ። አንድ ልጅ ግን እኔ ወላሂ አረብኛ ብችል በደንብ ብልክላቸው ደስ ይለኛል። ግን ግማሹን ቢሰሙ ግማሹን አይመሰሙትም። የኔ አረብኛ ጭራሽ ሙትት ያለ ነው። ሀቅ ልንገራችሁ ማለት ነው። እሰማለሁ እኮ በደንብ ግን መናገር አልችልም በደንብ፣ ለምን እንደሆነ አላውቅም። የምውለው እንግዳ ውጭ ነው። አንዱ አረብ ሲመጣ አንዱ አረብ ሲመጣ አንዱ ሲሄድ አንዱ ሲሄድ ብዙ ሰው ጋር እንደመዋሌ አረብኛ ጭራሽ ዝባላ ነው። ለምን እንደሆነ አላውቅም። እንደው አንድ ልጅ እንዴት አድርጋ እንደው በስሉብ ሄሎ ነው የምመልስላቸው። በቃ ደስ በሚል እሷን ሳይ ደግሞ ኢትዮጵያዊነት እንደው በቃ ሞራሌ ከፍ፣ ኧረ እምዬ ልጅ አላት እላለሁኝ። ተመልከቱትማ ሸቃላ ብለው ሰድቦን ምን እንደመለሰ የላቸው።
والأخ المحترم بيقول اسمعوا اسمعوا يا بنات الحبشيين، احنا بنات مصريين ما هو خدامات، انتوا اللي خدامات وتشتغلوا بيوت الناس. أيوه نعم أنا خدام. على فكرة يا بوي الخدامة ما هو سب، ما هو شتم، هو ترى محنة الشغل. وبعدين هو انت معك حق، أهلنا ظلمونا، احنا ذنبنا، أهلنا خلونا خدامة بدل ما يخلونا رقاصة. أهلنا بدل ما يعلمونا كيف نحز ونرقص علمونا كيف نشتغل، علمونا كيف بيكون الدين، وعلمونا كيف بيكون الواحد يشتغل ويجيب فلوس بطريقة نظيفة. ها طيب احنا ايش ذنبنا إيه؟ كده علمونا. هي كل واحد على حسب تربيته. يا بوي هو انتوا ما عندكم رمضان لسه تقولوا انه حبشيين لسانكم طويل، تبونا نسكت لسه؟ يا أخي هن يا شيخ الابليس، إبليس بذات نفسه يغار منكم، يستغرب يقول دول مين هم، الابليس ولا أنا؟ يا أخي صوموا، خلونا نصوم، تلموا.
እንደምታዩት እንግዲህ እንዲህ በስሎ ሄሎ ወላሂ 3 ሚሊዮን ከምናምን ነው የታየላት ቲክቶክ። በረካ ሁኚ፣ ልጅ ይውጣልሽ። ያልተነካካውን እንጀራ ጀባ ብዬሻለሁ። አንቺ ላይ እንዲያው ሌላ ምንም አልልሽም። እንዲወለደሽ የከበደሽ ጀነት ይግባ፣ አሜን በሉላት። እንዲያው ስሞትላችሁ እንዲህ አይነት ኢትዮጵያዊም አለ። በኋላ ደግሞ ሀመሀል ገብተው አሉ አንዳንድ ሰውዲዎችም ምኖችም ምኖችም አሉ። አረብ ነን ባይ እንዲያው አሽቃባጮ መስሪን መስሪ እሞ ዱንያ ይሏታል። ምን አላቡ ሸቅሎ እሞ ዱንያ የሆነ እኮ የበኛ ውሃ ነው ልጅ አጥታ ኢትዮጵያ። ለማንኛውም ደግሞ ለነሱ የመለሰውን መልስ እዩልኝ የማስሞትላችሁ።
تاني حاجة بقول للناس اللي تجي تحشر نفسها بينها بين السودانيين والإخوان المصريين والحبشيين، يعني اللي تتدخلوا تحشروا بيننا، انتوا تحشروا نفسكم ليه؟ في منكم ما شاء الله تجوا تحاولوا تصالحوا بيننا، تتكلموا كلام طيب، واقفين في النص تشوفوا يمين ويسار، يعني مو واقفين، انتوا واقفين ضد الغلط وبس، مو واقفين ضد الدولة. انتوا خليكم على جنب وما قصرتوا، يعطيكم عافية، الله يكتر من أمثالكم. إنما اللي تجي تحشري نفسك وتسبي الحبشي عشان مصري، تسبي المصري عشان حبشي، ما نحتاجه. القضية بيننا احنا نحلها. تبي تساعدينا ولا انت تبغى تساعدنا؟ ادعوا لنا إذا من جد انه من قلبه اللي يبغى يساعدنا، ادعوا لنا. شوفوا حتى الرمضان مو قادرين نصوم. اللي زينا بدل ما يقولوا له تقبل الله صيامك حيقولوا له تقبل الله رجيمك. الله يخلي لكم، ادعوا لنا، لا تحشروا نفسكم تتكلموا كلام من راسكم.
አያችሁት? በቃ ሰው እንዲህ ነው። በቃ serious ጨዋ ወልዶ ያሳደገው ማለት እንዲህ አድርጎ ነው የሚመልሰው። በቃ ልክ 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 ልካቸውን ነው የምንነግራችሁ። ሞ በመሰዳደብ አንተ ሁማር አንቲ ሁማር በማለት አይደለም። በቃ ስሉ ድውብ በቃ በሚገባ ቋንቋ። በእውነት እንዲያው አሁንም ደግሜ ልንገርሽ፣ እንዲያው ልጅ ይውጣልሽ፣ እንዲያው ዘር ማንዘርሽ ይርባ ነው የምልሽው። ደስ አትልም ግን ውድ ኢትዮጵያውያን ደስ ይላል። እኔ በነገራችን ላይ ግብጾች እኮ የፈለገ ጎረቤት ሆናችሁ በኋላ አባይ ጋር አባይ እኮ የኛ ነው ብትሏቸው እሪ ነው የሚሉት፣ አይወዱም። በቃ የእናንተ ነው ብለው ተጽፎላቸው ተሰጥቷን አለቀ። አንዲቱ ደግሞ መጠታ أنا ابن النيل እያለ መጣኝ። ኧረ እንደው ለመሆኑ እንደው ስለ ሱዳን እንኳ እንትን ክብር የላችሁም እንዴ? እስኪ ሱዳኒዎቹ የኛ ነው ይበሉ ዘላችሁ እናንተ የኛ ነው የምትሉ ያስብላን እኮ አይደለ እንዴ? እና ውዶችዬ እንደው በአረብኛ አረብኛ የምትችሉ ሰዎች ወላሂ አረብ ቤት አይደለም የምትሰሩት። እሱን በጣም አረብኛ በነገራችን ላይ እንትኖቹ ማነው ስማቸው ትግሬዎች አረብኛ ሲያወሩ fast ናቸው። ለምን በምን ምክንያት እንደሆነ አላውቅም። በጣም ያምራል። እናንተ አሁን እንደነዚህ አረብኛ በደንብ የምትችሉ ሰዎች እነሱ እኮ ፕሮፓጋንዳ እየነፉብን እኮ ነው አባይ የኛ ነው ብለው አረቦቹን ያሳመኑት አይደለ እንዴ? እኛም ደግሞ የኛ ነው ብለን ፕሮፓጋንዳ፣ ኧረ እኛ እንኳ ፕሮፓጋንዳ አይደለም እውነተኛ ታሪክ ነው ብለን ማውራት ምን ችግር አለው? የ300 ብር ስልክ ሞልቷቸውን ቁጭ ብላችሁ አማራ ነፍጠኛ እንትና ነፍጠኛ የምንባባል ስለ አባይ ማውራት እንደውም እንደምንም ብለን አሳምነናቸው የእኛ አድርገን እንሞት። ምን ችግር አለው? ልጆቻችን ድህነት ነፃ ሆነው ያድጉልናል። ምነው እኛ አልኖርነ ሰርዶ አይብቀል ብላለች አህያ ይባላል። እኛ አልኖርነ ሌላው የሀገር ኢትዮጵያ ትፍረስን ለምን እንላለን? በነገራችን ላይ አንድ ጊዜ እኔ እድል የሆነ ብያቸዋለሁ። ግብፅ ቤት ነው የምገባ። የግብፅ ሆኖ ዩኒቨርሲቲ ነው የዩኒቨርሲቲ አስተማሪ ነው። ገባሁኝና ቁጭ ብለን እንዲያው አምጥቶ ውሃ ይህን ወሬ ግን አውርቻለሁ። አትክልት ብንን ሀጋባይ ሙያ ሀጋባይ ሙያ እያለ ራሴን ያዞረኛል። በኋላ አሞ አባይ እኮ ግን የኛ ነው፣ ዝም ብለህ ብዙ በእንትን ባትል ይሄ ፍራፍሬ እኮ የኛ ነው አልኩትኝ። ዝም አለ፣ አለፈኝ። ኧረ የኛ ነው هذا ما تشوفي made in ግብጽ ብሎ አስነበበኝ። እሺ ብዬ ዝም አልኩት። በኋላ ደግሞ አባይ ውሃ ይሞላ ይሞላ እያሉ ሲጨቃጨቁ እንደ አይደለም ትምህርት ቤት ከስንት አቋረጥሽ ይለኛል። አለ ፊክራ እኔ እኮ አባቴ መምህር ነው አልኩትኝ። አለኝ እንዴት አባትሽ መምህር ሆኖ አንቺን ለግርድና አረብ ሀገር ይልካን አለ። አይ ልጅዋ የእናንተ እንደ እናንተ እኮ አይደለም ደሞዛቸው፣ የኛ ሀገር ደሞዛቸው ትንሽ ነው አልኩትኝ ማለት ነው። እስካሁን ግን እኔ ነገር ስቆተቆት እስካሁን ግን አባይ ተገንብቶ ውሃ ሞልቶ በነበረ እኔን አንተ ቤት አታገኘኝም ነበረ። እኔ ራሴ አዲስ ሸቃላ አምጥቼ አስቀምጬ አሰራ ነበር አልኩት። አረ ይሄን ያክል እንትን ይጸጽተሻል ማለት ነው አለኝ። نعم نعم አልኩትኝ። ትልቅ ልጅህና እኔ በእድሜ በምን እንለያያለን? ናይ እያለ የአባይ ውሃ ጠማው ብላ እኮ ነው የምታዘኝ አልኩትኝ። ይሄ አንተ مبسوط አልኩትኝ። እስኪ አንተ ልጆ የሚማሩበትን ትምህርት ቤት እየው አልኩትኝ። የት ነው የሚማሩት? እስኪ እኔ ልጆ የሚማሩበትን ቦታ እየው አልኩት። ይህ እኮ ፈርቅ ነው፣ ልዩነታችን እኮ ነው። አገሬ በሆነ እንኳ እኔም እንዳንተ በደንብ ተምሬ ዩኒቨርሲቲን ገብቼ እንደፈለግኩ ዶክተሬ ሁኜ። በነገራችን ላይ የእነሱ forged ዶክተር forged ኢንጂነር ነው በብዛት ያላቸው ያውቃሉ። በአዲስ አበባ ዩኒቨርሲቲ በእነሱ ዩኒቨርሲቲ ልፍ እያረጉ እያሰሩ ነው በብዛት በአረብ ሀገር የሚነሸሩት ማለት ነው። እኔም እኮ እንዲያንተ መምህር ሆን ነበረ አልኩት። በኋላ ዲልሳና ጠዊሉ እያሉ እያሙ ይዋሉና በስንተኛው ቀን ነው ራት ቤት ሰው ታባረሩ። ጉዳያችሁ በሀገሬ መጥታችሁ ታዲያ አፋችሁን እየከፈታችሁ ለእናንተ ሺ ምናምን ብር ብዬ አፌን ዝም ብዬ ለጉሜ ልኑር የጨጓራ በሽታ ብያዝ ብዬ ትቻቸው ወጣሁ። እና ውድ የአረብ ሀገር እህቶች፣ የመዳም ቅመሞች፣ ወንድሞችም አረብኛን ለጥሩ ነገር እናውለው። ገብታችኋል? አረብኛ አረቦች በደንብ ስለሚሰሙን ለአባይ መከራከሪያ ለምን አናውለውም? እዚህ ውስጥ ገብተን የምንሰዳደብበት ነው ዋናው ዓላማዬ። ልጅቱን በዚህ አጋጣሚ አመስግኑልኝ። እወዳታለሁ፣ አከብራታለሁ። የአባይ ልጅ ብያታለሁ። እሷን ራሱ የአባይ ልጅ እብነኒል አንቲ አስሊ ብያታለሁ። መርቁልኝ፣ ዘሯ እርብት ይበልበላችሁ። እኔም ወከሊል ነበርኩኝ። እኔም እንግዲህ ተባላይ ላሰፋ ለህር ነው ነገ እንገናኝ ብዬ እንዲህ አርጉኝ እንዲህ አርጉኝ ብዬ እሰናበታችኋለሁ። ወዳችኋለሁ፣ አከብራችኋለሁ። የትላንትናው ቀለጦ እንዴት ነበረ? አስተያየት እኮ አልጣፋችሁልኝም። Bye።